بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني، وسبحان الله وما أنا من المشركين.
አትላንታ የሚገኘው ነሲሃ ኢስላማዊ ስቱዲዮ።
የዛሬው ርዕሳችን የሚሆነው ስለ ዑስማን ብን ዓፋን ረዲየላሁ ዐንሁ የህይወት ታሪክና አሟሟት በተመለከተ ይሆናል።
ይህንን ትምህርት ይዞላችሁ ሲቀርብ ላቅ ያለ ደስታ ይሰማዋል። ነሲሃ ኢስላማዊ ስቱዲዮ ዌብሳይታችን nesiha.com ሲመነዘር NESIHA። በዚህ ዌብሳይታችን የተለያዩ ዳዕያን ትምህርቶችን ስለጫን በተመቸው ሰዓት ገብተው ተጠቃሚ መሆን ይችላሉ።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ቀደም ሲል እንደተነገረን የዛሬው ርዕሳችን የሚሆነው ስለ ዑስማን ብን ዓፋን ረዲየላሁ ዐንሁ የህይወት ታሪክና አሟሟት በተመለከተ ይሆናል። ይህ ደርስ እንግዲህ ባለፈው ስንወስድ በነበረው በሲራ ታሪክ ላይ የተያያዘና የተንጠለጠለ ነው። ሲራ ታሪኩ ላይ እንደተነጋገርነው የአራቱን የኹለፋ አራሺዲን አልሙበሸሪን ቢልጀና ካነሳን በኋላ የዑመርን አሟሟት ባለፈው ጊዜ ተነጋግረናል። ዛሬ በተወሰነ ደረጃ የዑስማንን ታሪክ ለማንሳት ነው የተወሰነው ማለት ነው። ዑስማን ብን ዓፋን ረዲየላሁ ዐንሁ አቡልዓስ አልቁረሺ አልኡመዊ كان يلقب بذي النورين። ዑስማን ብን ዓፋን ረዲየላሁ ዐንሁ ذي በመባል ይጠራ የነበረው ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ሁለቱን ሴት ልጆቻቸውን የዳሩት በመሆኑ ምክንያት ማለት ነው። ዑስማን ብን ዓፋን ረዲየላሁ ዐንሁ በጣም ትልቅ የሆነ ውለታ በእስልምና ላይ እንዳደረገ ይታወቃል ማለት ነው። ታሪኩን ከሞላ ጎደል ባለፈው ደርሳችን ላይ ያየነው ነው። አንዳንድ የዑስማንን ረዲየላሁ ዐንሁ ፈዳኢሎች እናነሳለን ማለት ነው። ذي ዑስማን ብን ዓፋን ረዲየላሁ ዐንሁ አህል ሱና ወልጀማዓ እንደሚያምኑት ማለት ነው أنه أفضل الناس على الإطلاق بعد أبي بكر وعمر። እሱ ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ አቢ በክርን ከዛም ዑመር ብን አልኸጣብ ከዛ በኋላ ዑስማን ብን ዓፋን ረዲየላሁ ዐንሁ ከሰዎች ሁሉ በላጭ እንደሆነ አህል ሱናዎች ይስማማሉ ማለት ነው። ዑስማን ብን ዓፋን ረዲየላሁ ዐንሁ ከአቡበክርና ከዑመር በኋላ የዚህ ኡማ ምርጥ ሰው ማለት እሱ ነው። አቢልዓስ እብን ኡመያ እብን ዓብድ ሸምስ እብን ዓብድ መናፍ እብን ቁሰይ እብን ኪላብ እብን ሙራ እብን ካብ እብን ሉአይ እብን ጋሊብ እብን ፍህር يكنى أبا عمرو ويقال أبا عبد الله። أبا عمرو ይባላል፣ አባ ዓብድላህም ይባላል። يجتمع مع النبي صلى الله عليه وسلم في عبد مناف። የዘሩ ሐረግ ዓብድ መናፍ ላይ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ይገናኛል።
وعدد وما بينهما من الآباء متفاوت، فالنبي صلى الله عليه وسلم من حيث العدد في درجة عفان كما وقع لعمر سواء، وأمه رضي الله عنها أروى بنت كريز። በተወሰነ ቁጥር ደረጃ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ያለው የዘር ሐረግ የሚተሳሰረው በረጅም ሳይሄድ ነው ማለት ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ከሱ ዘር ጋር አብድ መናፍ የሚለው ላይ ይገናኛሉ ማለት ነው። የዑስማን ብን አፋን ረዲየላሁ ዐንሁ እናት አርዋ ብንት ኩረይዝ እብን ረቢዓ እብን ሐቢብ እብን ዓብድ ሸምስ ትባላለች። ወኡሙሃ ኡሙ ሐኪም البيضاء بنت عبد المطلب ነች። وهي شقيقة عبد الله والد النبي صلى الله عليه وسلم። በእናቱም በኩል ዑስማን ብን አፋን ረዲየላሁ ዐንሁ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ትስስር አለው ማለት ነው። ኢነሁማ ወለዳ ተውአሚን የሱ የእናቱ እናት ማለት ነው። አርዋ ብንት ኩረይዝ እብን ረቢዓ እብን ሐቢብ እብን ዓብድ ሸምስ ወኡሙሃ የዑስማን የእናቱ እናት ማለት ነው። ኡሙ ሐኪም አልበይዳ ትባላለች። ብንት ዓብድልሙጠሊብ ናት። ለነቢዩ ሰለላሁ ዐለይሂ ወሰለም አባት ዓብደላህ ሸቂቃ ነች። በእናትም በአባትም የሚገናኙ ናቸው ማለት ነው። ታዲያ ዑስማን ረዲየላሁ ዐንሁ አሐዱ العشرة المشهود لهم بالجنة። ዑስማን ብን አፋን ረዲየላሁ ዐንሁ በጀነት ከተበሰሩና ነቢዩ ሰለላሁ ዐለይሂ ወሰለም ጀነት ከሚገቡ ሰዎች ናቸው ብለው ከመሰከሩላቸው መካከል አንዱ ነው። ወአሐዱ ስተة አስሓብ ሹራ ዑስማን ብን አፋን ረዲየላሁ ዐንሁ ከሹራ ጓዶች መካከል አንዱ ነው ማለት ነው። ዑስማን ብን አፋን ረዲየላሁ ዐንሁ ዑመር ብን አልኸጣብ ከመረጣቸው የሹራ ሰዎች መካከል አንዱ ነው። ወአሐዱ الثلاثة الذين خلصت لهم الخلافة من السنة እንዲሁም ከኹለፋዎች መካከል وأحد الثلاثة الذين خلصت لهم الخلافة من الستة ስድስት ዑመር ብን አልኸጣብ ረዲየላሁ ዐንሁ መርጦ ያስቀመጣቸውና ከነዚህ መካከል አንዱን በኺላፋነት ምረጡ በተባለው መሰረት ከነዛ ውስጥ የተመረጠው እሱ ነው። ثم تعينت فيه بإجماع المهاجرين والأنصار ከዚያም በኋላ የዑስማን ኸሊፋነት ሙሃጅሮችም አንሳሮችም በተስማሙበት መሰረት والأئمة المهديين المأمور باتباعهم والاقتداء بهم እነዚህ አኢማዎች እንድንከተላቸው እንድንታዘዛቸው የታዘዝነው የሆኑት አኢማዎች በጠቅላላ በተስማሙት መሰረት ኺላፋው የዑስማን ብን አፋን ረዲየላሁ ዐንሁ ሆኗል ማለት ነው። وكان رضي الله عنه من السابقين الأولين إلى الإسلام። ዑስማን ብን አፋን ረዲየላሁ ዐንሁ ለእስልምና በጣም ቀዳሚ ከሆኑ መጀመሪያ አካባቢ ላይ ከገቡ ሰዎች አንዱ ነው። وهاجر إلى الحبشة أول الناس ومعه زوجته رقية بنت رسول الله صلى الله عليه وسلم። ዑስማን ብን አፋን ረዲየላሁ ዐንሁ ሙስሊሞች በደረሰባቸው ጭቆናና ግፍ ምክንያት ከመካ ወደ ሐበሻ ከተሰደዱት የመጀመሪያዎቹ መካከል አንዱ ነው። ከሱ ጋር ባለቤቱ ሩቀያ ብንት ረሱልላህ ሰለላሁ ዐለይሂ ወሰለም አብራው ነበረች ማለት ነው። ثم عاد إلى مكة ከዚያ በኋላ ከስደት መልስ ወደ መካ ነብዩ ሰለላሁ ዐለይሂ ወሰለም ከመካ ሰዎች ጋር ሰላም ፈጥረዋል በሚባልበት ጊዜ ከእንደገና ተመልሶ ወደ መካ መምጣቱ ይነገራል ማለት ነው። ችግሩ ያልተቀረፈና የውሸት ወሬ መሆኑ ታውቋል። በኋላ ላይ ግን ያው ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና ሂጅራ እንዲደረግ ባዘዙት መሰረት ወሃጀረ ኢለ المدينة ወደ መዲና ተሰዷል። فلما كانت وقعة بدر اشتغل بتمريض ابنة رسول الله صلى الله عليه وسلم። መዲና ከተሰደዱም በኋላ የመጀመሪያው ጦርነት የበድር ጦርነት በነበረበት ወቅት ላይ የነብዩ ሰለላሁ ዐለይሂ ወሰለም ልጅ ሩቀያ የዑስማን ባለቤት ረዲየላሁ ዐንሃ ታማ ስለነበረ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ተመልሶ እሷን እንዲያስታምም ነብዩ ሰለላሁ ዐለይሂ ወሰለም ባዘዙት መሰረት ተመልሷል። ይህ በሚሆንበት ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ያንን ማድረጉ ምንም እንደማያጎልበትና የሙጃሂዶችን አጅር እንደሚያገኝ እንደዚሁም ሙጃሂዶች በድር ላይ ያሸነፉ ከሆነ ለነሱ የሚደርሳቸው ድርሻ እንደሚደርሰውና ከነሱ እንደተሳተፈ እንደሚቆጠር ነብዩ ሰለላሁ ዐለይሂ ወሰለም ነግረውት ከዛ በኋላ ወደ መዲና ተመልሶ የነቢዩን ሰለላሁ ዐለይሂ ወሰለም ልጅ ባለቤቱን ሩቀያን እያስታመማት ነበረ ማለት ነው። ወአቃመ ቢሰበቢሃ ፊል መዲና፣ በዚህም መሰረት በድር ላይ ሳይሳተፍ መዲና ላይ ቆይቷል። ወضرب له رسول الله صلى الله عليه وسلم بسهمه وأجره فيها። ይሁን እንጂ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በድር ላይ ካሸነፉ በኋላ ጦርነቱን በአሸናፊነት ካጠናቀቁ በኋላ ዑስማን ብን አፋን ረዲየላሁ ዐንሁ የዛ ምርኮ ተካፋይ ከመሆኑም ባሻገር የዛ ጦርነት ላይ የተሳተፉ ሰዎችን አጅር እንደሚያገኝ ነብዩ ሰለላሁ ዐለይሂ ወሰለም አብስረውታል። فهو معدود في من شهدها፣ በዚህም መሰረት እሱ በድርን ከተሳተፉ ሰዎች ይቆጠራል። فلما توفيت ሩቀያ በሞተች ጊዜ ደግሞ ዘወጀሁ ረሱሉላህ ሰለላሁ ዐለይሂ ወሰለም ቢኡኽቲሃ፣ ነብዩ ሰለላሁ ዐለይሂ ወሰለም እህቷን ኡሙ ኩልሱምን እንዲያገባ አድርገው ድረውታል። ወሊዛሊከ ሉቂበ ቢዚኑረይን፣ ዑስማን ብን አፋን ዚኑረይን በመባልም የተሰየመው ለዚህ ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ሩቀያ ስትሞት ጊዜ እንደገና ነብዩ ሰለላሁ ዐለይሂ ወሰለም ኡሙ ኩልሱምን ድረውታል ማለት ነው። እንዲሁም ነብዩ ሰለላሁ ዐለይሂ ወሰለም ከዛ በኋላ ኡሙ ኩልሱምም ስትሞት ነብዩ ሰለላሁ ዐለይሂ ወሰለም ምንድነው ያሉት? ሌላ ቢኖረኝ ኖሮ እንደገና አሁንም ድረው ነበረ በማለት ነብዩ ሰለላሁ ዐለይሂ ወሰለም መናገራቸው ይነገራል ማለት ነው። ይህ ደግሞ የአንድን ነብይ ሁለት ልጆች አንዷ ስትሞት ተከትሎ ሌላውን ማግባት ካሁን በፊት በታሪክ ሳይፈጠር ለመጀመሪያ ጊዜ ለዑስማን ብን አፋን የተከሰተ ትልቅ የሆነ ፈዳኢል ነው ማለት ነው። ዑስማን ብን አፋን ረዲየላሁ ዐንሁ ከዛ በኋላ ባሉ ጦርነቶች ሁሉ ተሳትፏል። የኡሑድ ዘመቻ ላይ፣ የኸንደቅ፣ የሁደይቢያ እንዲሁም ከዛ መካከል ነብዩ ሰለላሁ ዐለይሂ ወሰለም በሁደይቢያ ዘመቻ ላይ ነብዩ ሰለላሁ ዐለይሂ ወሰለም ዑምራ ለማድረግ በሄዱበት የመካ ሙሽሪኮች ዑምራ ማድረግ እንደማይችሉ አግደው ሲይዟቸው ጊዜ ሁደይቢያ ላይ በታገዱበት ወቅት ነብዩ ሰለላሁ ዐለይሂ ወሰለም ለእርቅ እና ለውል ስምምነት ወይም የመካ ሙሽሪኮችን እንዲያናግር ዑስማንን ነበር የላኩት። ነገር ግን ዑስማን ብን አፋን ረዲየላሁ ዐንሁ እዛ ከሄደ በኋላ በጣም ረጅም ጊዜ ሲቆይ ወደ ነብዩ ሰለላሁ ዐለይሂ ወሰለም የመጣው ዜና ዑስማን ተገድሏል የሚል ነበር። የዚህን ጊዜ አላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ሰሐባዎችን ሁሉ ሰብስበው ሙባያዓ እንዲያደርጉ ቃል ኪዳን እንዲገቡ አደረጓቸው። ካሁን በኋላ ወደ ኋላ አንመለስም፣ በእርግጥም ዑስማን መገደሉ ከተረጋገጠ እነዚህ ሰዎችን እንዋጋቸዋለን እስከ መጨረሻው ድረስ፣ ወደ ኋላ ላናፈገፍግና መስዋዕትነት ልንከፍል ቃል ግቡ በመባል ሁሉም ሰሐባዎች እጃቸውን የነብዩ ሰለላሁ ዐለይሂ ወሰለም እጅ ላይ እያረጉ በሙባያዓ አደረጉ። የዚያን ጊዜ ዑስማን ብን አፋን ስላልነበረ ነብዩ ሰለላሁ ዐለይሂ ወሰለም ቀኝ እጃቸውን በግራ እጃቸው ላይ አድርገው ይህ ደግሞ የዑስማን ፋንታ ነው በማለት ነብዩ ሰለላሁ ዐለይሂ ወሰለም በዑስማን ፋንታ እሳቸው ራሳቸው አንድ እጃቸውን በሌላኛው ላይ አድርገው ሙባያዓ እንዳደረጉለት ይነገራል ማለት ነው። ይህም እንደዚሁ ለዑስማን ብን አፋን ረዲየላሁ ዐንሁ ትልቅ የሆነ ፈድል ነው። ወሸሂደ ኸይበር ወዑምረት አልቀዳ፣ እንዲሁም ኸይበር ዘመቻ ላይ ተሳትፏል። ዑምረት አልቀዳ ደግሞ በአመቱ ነብዩ ሰለላሁ ዐለይሂ ወሰለም ከሁደይቢያ ተመልሰው ባደረጉት ከሙሽሪኮች ጋር ባደረጉት ስምምነት መሰረት ዑምረት አልቀዳ የሚቀጥለው አመት ላይ ያደረጉትን ዑምራ አብሮ ተሳትፏል። ወሐደረ አልፈትሕ የፈትሕ የመካ መከፈትን ተሳትፏል። ወሐዋዚን ወጣኢፍ ወገዝወት ተቡክ ወጀሀዘ ጀይሽ አልዑስራ፣ ጀይሽ አልዑስራ እንደዚሁ ሙሉ ለሙሉ ከነትጥቁ ከነስንቁ ያሰናዳው እሱ ነው። صحب رسول الله صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ሰሐቢ ሆኖ ሙሉ ለሙሉ ያሳለፈ ነው። فأحسن صحبته ከነብዩ ሰለላሁ ዐለይሂ ወሰለም ጋር የነበረው ሰሐባነት ደግሞ ያማረ ነበረ። ወተወፊየ ወሁወ ዐንሁ ራዲን፣ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ከሱ ወደውለት ነው የሞቱት። ወሰሒበ አባ በክር فأحسن صحبته እንዲሁም ከዛ በኋላ ለአቡበክር ባልደረባ ሆኖ አገልግሏል። እንዲሁም አቡበክር ስዲቅ ረዲየላሁ ዐንሁ በተገቢው መልኩ አብሮት የሆነና ወተወፊየ ወሁወ ዐንሁ ራዲን እሱም እየወደደው ነው የሞተው። ወሰሒበ አልፋሩቅ ፈአሕሰነ ሱሕበተሁ ዑመር ብን ኸጣብንም እንደዚሁ አብሮት ሆኖ ባማረ ሁኔታ ከሱ ጋር በሰሐባነት በጓደኝነት አሳልፏል። وتوفي وهو عنه راض። ዑመር ብን ኸጣብም እንደዚሁ የእሱን ነገር ወዶለት ነው የሞተው። وكان رضي الله عنه ممن جمع بين العلم والعمل። ዑስማን ብን ዓፋን رضي الله عنه ዕልምና ዐመልን ስራንና እውቀትን በአንድ ላይ ሰብስቦ የያዘ ነበረ። والصيام والتهجد ጾምን መጾም ተሀጁድ ማድረግ፣ والإتقان والجهاد في سبيل الله በአላህ መንገድ ላይ ጂሃድ በማድረግ ላይ፣ وصلة الأرحام ዝምድናን በመቀጠል የታወቀ ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በዚህም መስክረውለታል። وكان من الصادقين القائمين الصائمين المنفقين في سبيل الله። ይህ ሰው በጣም እውነተኛ የሆነ ሰሐቢይ ነበረ። እንደዚሁም በዒባዳ ላይ በጣም ዒባዳ ሲሰራ የሚያሳልፍ፣ እንዲሁም በአንድ ሌሊት ውስጥ ቁርአን ማክተም በማክተም የሚታወቅ፣ አሳኢም በጾመኝነት የሚታወቅ፣ እንዲሁም በፊ ሰቢልላህ ገንዘቡን ሁሉ መስዋዕት በማድረግ የሚታወቅ ታላቅ ሰሐቢይ ነው። فهو رضي الله عنه أفضل الناس بعد الشيخين رضي الله عنهم። ዑስማን ብን ዓፋን رضي الله عنه ከአቡበክርና ከዑመር በኋላ ከሰዎች ሁሉ ምርጥ ማለት እሱ ነው። وهذا هو معتقد الجمهور من أهل السنة والجماعة። ይሄ ደግሞ የአብዛኛው የአህል ሱና ወልጀማዓ አቋም ይሄ ነው። አብዛኛዎቹ በል እንዲያውም ሁሉም ማለት ይቻላል በዚህ ላይ የተስማሙት ከአቡበክርና ከዑመር በኋላ ምርጥ ሰው ማለት ዑስማን ብን ዓፋን ረዲየላሁ ዐንሁ እንደሆነ ነው። ኢስሐቅ ብን ራህወይ ረሒመሁላሁ ተዓላ እንደሚሉት لم يكن بعد رسول الله صلى الله عليه وسلم على الأرض أفضل من أبي بكر። ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ በምድር ላይ ምርጥ ሰው ከአቡበክር ስዲቅ በላይ ማንም አልነበረም። ولم يكن بعده أفضل من عمر። ከሱ በኋላ ከአቡበክር በኋላ ደግሞ ከዑመር የበለጠ ማንም አልነበረም። ولم يكن بعده أفضل من عثمان። ከዚያ በኋላ ደግሞ ከዑስማን የበለጠ ማንም አልነበረም። ولم يكن بعد عثمان على الأرض خير ولا أفضل من علي። ከዑስማን በኋላ ደግሞ ምርጥና በላጭ የሆነ ከዓልይ በላይ ማንም አልነበረም። وقد ذهب بعض أهل السنة من أهل الكوفة إلى تفضيل علي على عثمان رضي الله عنهما። እንደሚታወቀው ያው አንዳንድ አህል ሱናዎች በዑስማንና በዓልይ መካከል የማበላለጥ ሁኔታዎችንና ለዓልይ ቅድሚያ የመስጠት ሁኔታዎች ቢኖሩም አብዛኛዎቹ ግን ይህን አቋማቸውን እንዳስተካከሉ ይነገራል ማለት ነው። ኢማም ነወዊ ረሒመሁላሁ ተዓላ ምን ይላሉ? وقال بعض أهل السنة من أهل الكوفة بتقديم علي على عثمان። አንዳንድ አህል ሱናዎች ኩፋ ላይ ካሉ ሰዎች መካከል ዓልይን ከዑስማን ያስበለጡ ነበሩ። والصحيح المشهور تقديم عثمان፣ የታወቀውና ትክክለኛው ደግሞ ዑስማንን ከዓልይ ማስበለጥ ነው ማለት ነው። وقال شيخ الإسلام ابن تيمية رحمه الله تعالى فإن سفيان الثوري وطائفة من أهل الكوفة رجحوا عليا على عثمان ثم رجع عن ذلك سفيان وغيره። ሱፊያን الثوري እንዲሁም የተወሰኑ የአህል ሱና ሰዎች ዓልይን በዑስማን ላይ የማስቀደም ሁኔታዎች እንደነበሩ ይነገራል። በኋላ ላይ ግን ከዚያ አቋማቸው ተመልሰው ዑስማን ከሁሉም በላጭ እንደሆነ ከአቡበክር ስዲቅና ከዑመር ቀጥሎ እሱ እንደሆነ ያምናሉ ማለት ነው አህል ሱናዎች በጠቅላላ። ሓፊዝ ኢብን ሐጀር ረሒመሁላሁ ተዓላ ምን ይላሉ? وقد اتفق العلماء على تأويل كلام ابن عمر هذا لم عبد الله بن عمر رضي الله عنه ምን ይል ነበረ? ከዛ በፊት الحسن البصري نعم قال شيخ الإسلام ابن تيمية رحمه الله تعالى وسائر أئمة أهل السنة على تقديم أبي بكر الصديق وعمر الفاروق رضي الله عنهما. عمر بن الخطاب عبد الله بن عمر رضي الله عنه ይናገር ነበረ። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ሰሐባዎችን እናበላልጥ ነበረ። ከሁሉም በላይ አቡበክር ነው እንላለን፣ ከዚያም ዑመር ነው እንላለን፣ ከዛም ዑስማን ነው በላጩ እንላለን። ማንም አይቃወመንም ነበረ የሚል የአብዱላህ ብን ዑመር ረዲየላሁ ዐንሁ ንግግር ተዘግቧል ማለት ነው። ከዑስማን ፈዳኢሎች መካከል ኢማም አልቡኻሪ ኢማም ሙስሊም ከአቢ ሙሳ አልአሽዓሪ ረዲየላሁ ዐንሁ ባስተላለፉት ሐዲስ አቡ ሙሳ አልአሽዓሪ ረዲየላሁ ዐንሁ ምን ይላል? أن النبي صلى الله عليه وسلم دخل حائطا وأمرني بحفظ باب الحائط። አባ ሙሳ አልአሽዓሪ ረዲየላሁ ዐንሁ ምን ይላል? የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በአንድ ማሳ ውስጥ ወይም አጥር ውስጥ ገቡና ከዚያ በኋላ መግቢያውን እንድጠብቅ ነብዩ ሰለላሁ ዐለይሂ ወሰለም አዘዙኝ ይላል። ከዚያ በኋላ ፈጃአ ረጁሉን የስተእዚኑ፣ አንድ ሰው መጣና ፍቃድ ጠየቀ አለ። ፈቃለ ኢእዘን ለሁ ወበሽርሁ ቢልጀና። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ፍቀድለት ይግባ፣ እንዲሁም በጀነት አበስረው አሉ። ፈኢዛ ሁወ አቡበክር፣ የዚያን ጊዜ ሲከፈት አቡበክር ስዲቅ ረዲየላሁ ዐንሁ ነበረ። ثم جاء آخر يستأذن፣ ከዚያ በኋላ እንደገና ሌላኛው መጣ ሊያስፈቅድና ሊገባ። فقال ائذن له وبشره بالجنة፣ እንዲሁም ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ፍቀድለት እንዲገባ እንደዚሁም በጀነት አብስረው አሉ ነቢ ሰለላሁ ዐለይሂ ወሰለም። فإذا هو عمر፣ የዚያን ጊዜ የገባው ዑመር ነበረ። ثم جاء آخر يستأذن فسكت هنيهة፣ ከዚያ ነቢዩ ሰለላሁ ዐለይሂ ወሰለም እንደገና ተጠየቁ። ሌላ ሰው መጥቷል ሊገባ ተብለው ሲጠየቁ የተወሰነ ዝም አሉና ثم قال ائذن له وبشره بالجنة፣ ፍቀድለት ይግባ በጀነት አበስረው፣ على بلوى ستصيبه፣ በሚደርስበት በላ ጭምር ማለት ነው። በሱ ላይ የሚደርሰው ከሚደርሰው በላ ጭምር ጀነት እንደሚገባ አበስረው ተባለ። ፈኢዛ ሁወ ዑስማን ብን ዓፋን፣ ወዚያን ጊዜ ዑስማን ብን ዓፋን ረዲየላሁ ዐንሁ ነው የገባው ማለት ነው። እንግዲህ በዚህ ሐዲስ ላይ እንደምንመለከተው ፈዲለቱ ሃኡላኢ ሰላሰት አልመዝኩሪን፣ እነዚህ የተጠቀሱት ሶስቱ ሰሐባዎች ከሌሎቹ ሁሉ በላጭ እንደሆኑ የሚያሳይ ነው። አቡበክር ስዲቅ፣ ዑመር ብን አልኸጣብና ዑስማን ማለት ነው። ወአነሁም ሚን አህል الጀና፣ የጀነት ሰዎች መሆናቸው ነቢ ሰለላሁ ዐለይሂ ወሰለም የመሰከሩላቸው ናቸው። ከማ ተضመነ فضيلة لأبي موسى وفيه دلالة على جواز الثناء على الإنسان في وجهه። እዚህ ቦታ ላይ በተጨማሪ የምናየው አንድን ሰው ፊት ለፊቱ ማሞገስ ፊትና የማይሆንበት ከሆነ ችግር እንደሌለው ነው ማለት ነው። እንዲሁም በሌላ ዘገባ ኢማም አልቡኻሪ ረሒመሁላሁ ተዓላ በዘገቡት መሰረት أن عثمان رضي الله عنه حيث حوصر أشرف عليهم፣ ዑስማን ብን አፋን ረዲየላሁ ዐንሁ እነዚህ ኸዋሪጆች
بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني،